ሰሞኑን እየደወሉ እያስፈራሩ ማለት ነው። Even አንቺ ተርፈሻል ወይ፣ እንኳን ተረፍሽ፣ ምን አድርጎሽ ነው ማለት ምን ገጥሞሽ ነው አላሉኝም። በቃ ይሄን ያክል ህዝቡ ያጽናናኝን ያክል ምን ገጠመሽ፣ ለዚህ ደረጃ ያበቃሽ ነገር ምንድን ነው ሳይሆን ያሉኝ፣ እንዴት ገበናሽን ታወጫለሽ? ሴት ልጅ እኮ ገበና ሸፋኝ ነች የተባልኩትና እኔ አሁንም የምፈልገው ነገር እንደዚህ ክፉ ነው እንደዚህ ነው ማለት አልፈልግም። በጣም ብዙ ነገር ችዬ ኖሬያለሁ እስከዛሬ። Cheating፣ ውጪ የማደር፣ የመጠጣት ጭንቅላቴ ላይ ነው የተጫወተው። እንደዚህ ያደረገኝ እንዴት መሰለሽ፣ ተስፋ ቆርጬ የሆነ ነገር እንድሆን ሂጂ አረብ ሀገር ልጆቹን ጥለሽን ያሳድጋቸዋለሁ ነው የሚለኝ። በጣም ገንዘብ ያለው ሰው ነው እሱ። እኔ ደግሞ የድሃ ቤተሰብ ልጅ ነኝ። አጋጣሚ ተዋወቅን። የሆነ ስራ እየሰራው ስራ ቦታ እኔ ተዋወቅ ነው። ጥሩ ሰው መስሎ ነው የቀረበኝ። እኔም አምኜው ቀረብኩት። እርግዝና ተፈጠረ። አጋጣሚ በብዙ process ውስጥ እግዚአብሔር ተፈጠሪ ሲላት የመጀመሪያ ልጄ ተፈጠረች። ከዛ አብረን መኖር ጀመርን ማለት ነው። ህጋዊ ጋብቻ የለንም፣ ግን already 4 ዓመት አልፎናል አብረን መኖር ከጀመርን፣ ሁለት ልጆች ወልደናል። እና እንዴት ነው የሚጫወትብኝ ማማርዬ? እኔ የድሃ ቤተሰብ ልጅ ነኝ፣ ገባሽ? ቤት እናቴ ምንም የላትም። Of course በሰው እርዳታ የምትኖር ሰው ነች። የእህቴ ባል ነው የሚረዳት። እኔ ልጆች ይዤ የትም መሄድ አልችልም። ስራ የለኝም። እሱ ነው የሚያስተዳድረኝ። ቤት ኪራይ የሚከፍለው እሱ ነው። አፓርታማ ነው ተከራይተን የምንኖር የነበረው። እኔ አሁን ልጆቼን ይዤ ወጥቻለሁ። አልቻልኩም መኖር፣ ገባሽ? ከዛ መሄጃ ስለሌለኝ፣ ስራ ስለሌለኝ፣ ልጆቼ ጎዳና ላይ እንዳይወድቁ ብዬ ብዙ ነገር ችዬ ኖሬያለሁ። አሁን በጭንቅላቴ ነው የመጣው። እኔ ፊት ቁጭ ብሎ ስልክ ያወራል። እኔ ፊት ቁጭ ብሎ ይደዋወላል፣ text ይላላካል፣ ውጭ ያድራል። ለምን ብዬ መናገር ሁሉ አልችልም። ይሄን ያክል ነው የተጫወተብኝ። እና አሁን እኔ የምፈልገው ምን መሰልሽ፣ ልጆቼን አሁን ደግሞ ምን ያደርጋል፣ ልጆቼን እንደሚቀማኝ፣ ምንም አቅም እንደሌለኝ፣ እኔ ማሳደግ አቅም ስለሌለሽ ልጆቹን በፍርድ ቤት እቀበልሻለሁ እያለኝ ነው አሁን። እና የህግ ባለሙያም ከለላ እንዲያደርጉልኝ እንዲረዱኝ እፈልጋለሁ። ከዚህ በኋላ እኔ ምንድን ነው የምፈልገው? የኢትዮጵያ ሕዝብ እንዲረዳኝ የምፈልገው ልጆቼን ማሳደግ እፈልጋለሁ። ስራ መስራት እፈልጋለሁ። በቃ ሌላ ምንም አልፈልግም። ይቅርታ በጣም ሰርቼ ልጆቼ ማሳደግ ብቻ ነው የምፈልገው። አቅም የለኝም እንደነገርኩሽ። ከዙ ጋር መከራከርም አልችልም።
አታልቅሽ።
እኔ ለዛም ነው
አንቺ ስለሚያስተጋባ mute አድርጌ ነው እያወራሁት። Mute አድርጌ ነው የምሰማሽ እና እኔ ስከፍተው ያስተጋባል እና አታልቅሽ። ማድረግ የምትፈልጊውን ሰው መጠየቅ፣ guest ላይ ያላችሁትም የሆነ ግልጽም እንዲሆን የሚፈለግ ነገር ካለ ጠይቋት። ማልቀስ አያስፈልግም እናትዬ። ማልቅሰሽ ምንም የሚመጣ ነገር የለም። አንቺ ራስሽን ነው የምትጎጂው። ስለዚህ አንቺ ደግሞ መኖር አለብሽ ለልጆችሽ፣ ልጆችሽ ማሳደግ አለብሽ። እንደዚህ የምትጓጊው ልጆችሽ ለማሳደግ ነው አይደለ? እንግዲህ በጣም እንግዲህ ቪዲዮዎች ላይ እንዳየሁት ራሴን ማጠፋው ምናምን እያልሽ ነበረ እና አሁን ደግሞ ትንሽ ትንሽ መረጋጋት አለ። እንዴት ነሽ አሁንስ? ያለው ነገር እንዴት ነው? አንቺ አይምሮሽ ላይ ያለው ነገር ምንድን ነው? እኛም በጣም ያሳስበው አንቺ መረጋጋት ነው። ሁሉም ነገር ይደረስበታል። ገብቶሻል? ክፈችውና አውሪ።